ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ውድና የተከበራችሁ የፍቅር ሚዲያ ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ይኸው ለሁለተኛ ጊዜ በአዲሱ ቻናሌ ተከስቻለሁ ማለት ነው። ውድ ቤተሰቦች ተናፍቃችኋል። እንዴት ናችሁልኝ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ ይሄው እንግዲህ በሁለተኛ ቀኔ መጥቻለሁኝ ማለት ነው። ያው ነገሮች ሁላ ስላልተመቻቹ ጊዜ በጣም ስለሌለኝ ነው ቶሎ ቶሎ ቪዲዮ የማለቀው ማለት ነው። ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን ማለት ነው። አለሁላችሁ። እንግዲህ ዛሬ ለምስጋና ነው አብዛኛውን የመጣሁት ማለት ነው። በጣም ደስ ብሎኛል ማለት ያኛው ቻናል ስለተበላሸ ምንም አይነት ስሜት አልተሰማኝም። ምክንያቱም እናንተ ስላላችሁልኝ እህት ወንድሞቼ፣ ስንቶቻችሁ በጣም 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 ከምለው በላይ ቃላት ያጥረኛል እናንተን ለማመስገን ምስጋና ያንሳችኋል። እኔ ባመሰግናችሁ ያንስብኛል እና ምስጋና ይከብደኛል ለማመስገን እናንተን ማለት ነው። ፈጣሪ ባላችሁበት ብቻ ይጠብቃችሁ እግዚአብሔር አምላክ እመቤቴ ድንግል ማርያም እቅፍ ድግፍ አድርጋ ትጠብቃችሁ ማለት ነው። ለእናንተ ምስጋና ያንስብኛል እውነት ለመናገር ማለት ነው። እና ከልብ ከልብ ነው የማመሰግነው። በጣም ያበረታታችሁ፣ በጣም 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 ያገዛችሁኝ እህት ወንድሞቼ አላችሁ። ከምንም በላይ እግዚአብሔር ያክብርልኝ እንዳከበራችሁ ማለት ነው። ምክንያቱም ምንም አልተሰማኝም፣ አሁን ደስተኛ ነኝ ማለት ያኛውን ቢበላሽብኝ ብዙም እንግዲህ አልለፋሁበትም። ያም ቢሆን ይመስገን ተመስገን ነው የሚባለው እና አሁንም ቢሆን እዛው ልታደርሱ ነው ማለት ነው። ከልብ ከልብ ነው የማመሰግነው። እውነት እግዚአብሔር ያክብርልኝ ብያለሁ ሁላችሁንም። አሁንም እንደምታግዙኝ ተስፋ አለኝ። ያው ተመስገን ነው። አሁን ደግሞ እያበረታታችሁኝ ከጎን ያላችሁ ሁላችሁ ምንም አልተሰማኝም እውነት ለመናገር ማለት ነው። ደስተኛ ነኝ። ያኛው እንደተዘጋብኝ ነበር የተበሳጨሁት። አሁን እግዚአብሔር ይመስገን አሁን ሁላችሁንም ሳይ በጣም በጣም እያገዛችሁኝ ነው። አሁንም በድጋሚ እግዚአብሔር አምላክ ያክብርልኝ እንዳከበራችሁኝ እያለሁኝ ፍትህ ሳውዲ ለሚሰቃዩ እህት ወንድሞቻችን እንግዲህ እንደሚወራው ከሆነ አገር ሊገቡ ነው ምናምን ይባላል፣ ግን አላቅም። እኔ እርግጠኛ አይደለሁም። እኔም ሲያወሩ ሰምቼ ነው። እግዚአብሔር እውነት ፍቃዱ ሆኖ እመቤቴ ድንግል ማርያም ፍቃዷ ሆኖ በሰላም ለሀገራቸው ታብቃልን ጸሎታችን ነው። እኛም ትንሽ ቢያንስ የተወሰነ አይምሯችን ይረጋጋል፣ እውነት ለመናገር ማለት ነው። ሁላችንም በጣም ተጨንቀናል ስለነሱ በጣም ማለት ነው ከምላችሁ በላይ። ያው ያለንበት ሁኔታ ባያስደስትም ያው ሁሉም ነገር በጣም የሚያስጠላ ጊዜ ላይ ነው ያለነው። ግን እግዚአብሔር ይመስገን አሁንም ቢሆን ፈጣሪ ነው ልኩን የያዘው አይደል እንዴ? እኛ አይደለንም። እኛ እዚህ ስለ ጮህን እዚህ አስር ስላወራን ምናምን አይደለም። ሰው ደግሞ የሆነ ወሬ ይዞ እኔ የምጠላው ነገር የሆነ ወሬ ይዞ ያም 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 መድፈቅ ብዙም ተገቢ አይደለም። አሁን ስለ ዘይት ውድነት በቃ ሁሉም ሆ ሆ ሆ ሆ ይላል እና ተገቢ አይደለም። እኛ ስለ ጮህን አይደለም። ፈጣሪ ነው ሁሉንም ነገር የያዘው አይደል እንዴ? እግዚአብሔር ሁሉንም በቃ ሲል በቃ ይላል እና ፈጣሪ አሁንም ሀገራችንን ሰላሟን ይመልስልን። በጣም ያማል። ሰውን እንደ እንጨት እንደ ማገዶ እያቃጠሉ በጣም ይከብዳል። እውነት ለመናገር ሁላችንም ሰው ሆነን እስከተፈጠርን ድረስ እውነት ይከብዳል። በጣም ከምላችሁ በላይ ያማል። ምን እናድርግ? ወደ ፈጣሪያችን ብቻ መጮህ ነው። ወደ ፈጣሪያችን መጮህ ነው። ለፈጣሪያችንም እንመቸው እኛ ሌላ ሌላ ነገር ማውራቱን ትተን ማለት ነው። እና እግዚአብሔር እሱ ሁሉንም ነገር እሱ በምልጃው ይመልስልን ሁሉንም የመጣውን ሀገራችንን ሰላም ያደርግልን። የኑሮ ውድነት ይባላል። ዋናው የሀገር ሰላም መሆን ነው አይደል እንዴ? ኑሮ ቢወደድ መቼም እግዚአብሔር እሱ የከፈተውን ጉሮሮ እሱ ሳይዘጋው አያድርም። ሳንበላ ሳንጠጣ አንውልም፣ ትንሽም ቢሆን ማለት ነው። እና ስለ እሱ ሳይሆን አሁን በቃ ስለ ሰላሙ ስለ ሀገራችን ሰላም ነው እንጂ አሁን ስለተወደደው እኛ ስለ ጮህ ምንም አናመጣም። ፈጣሪ ግን ሁሉንም የያዘው እሱ አንድ አምላካችን አለ ማለት ነው። እና እህት ወንድሞቻችን ሀገራቸው ገብተን አይተን እኛ እውነት እንጃ እኔ ቃላት ያጥረኛል እውነት ለመናገር ማለት ነው። በጣም አንጀት ይበላሉ። ያው ያልተጨነቀ ያላሰበ የማይጨነቅ ሰው የለም፣ ለእነሱም ለሀገራችንም በሁሉም ነገር ማለት ነው። እና እግዚአብሔር አምላክ ፈቃዱ ሆኖ በሰላም ሀገራቸው ገብተው ለቤተሰቦቻቸው በቅተው እንድናያቸው ያብቃን። የዘወትር ጸሎቴ ነው። እኔም ቢሆን ማለት ነው። ሁላችንም እንጨነቃለን፣ ይገባናል። እና ፈጣሪ አምላክ ፍቃዱ ይሆንላቸው ማለት ነው። የተወራውን እውነት ያድርግልን ማለት ነው። ውድ ቤተሰቦቼ ያው እንግዲህ ብዙም ቪዲዮ ምንም ለመቅረጽ አይመችም። አሁንም ንፋስ ምናምን አለ፣ ውጭ ላይ ሆኜ ነው አሁን የምቀርጸው ማለት ነው። እንግዲህ ደግሞ እኔ ያለሁበት ሀገር በጣም ይገርማል። ያው ጆርዳን ነው ያለሁበት። እዛኛው ቻናሌ ላይ ብዙ ጊዜ እናገር ነበር ማለት ነው። ብርድ ነው በቃ ክረምቱ አያልቅም ብታው ማለት ነው። አሁን ራሱ በቃ አያልቅም። ክረምቱ በጣም ዝናብ አለ፣ በጣም ይበርዳል። እውነት ለመናገር ግን ያው ተመስገን ነው የፈጣሪ ስራ ሁሉም ማለት ነው። እና ገጠር ነው ያለሁት እኔ ግን በጣም ደስ ይላል። ገጠር ምናምን ያለሁበት በቃ ደስ ይላል። ቡቃያ ምናምን አለ እና ኢትዮጵያ እንዳለሁ ነው የምቆጥረው አንዳንድ ጊዜ ማለት ነው። ደስተኛ ነኝ ገጠር ስላለው ምናምን ሌላ ነገር አይሰማኝም እውነት ለመናገር ማለት ነው። እና አሁን የተወሰነውንም ቢሆን አሳያችኋለሁ አረንጓዴ ምናምን ሆኖ እንዴት እንደሚያምር ማለት ነው። ውድ ቤተሰቦቼ አብራችሁኝ።
ይሄ ደግሞ ግቢያችን ነው ማለት ነው። የተለያዩ አትክልቶች ምናምን አሉ።
ይህ እንግዲህ
በጣም ነው የሚያምረው። ይህም እንደሚሉት ከስ አለ፣ ለሰላጣ የሚሆን መልፎፍ የሚሉት አለ፣ ጥቅል ጎመን ማለት ነው።
አትክልት ምናምን አለ። በጣም ደስ ይላል።
ብዙ ነገር አለ ግቢያችንም ማለት ነው። አትክልት በጣም ደስ ይላል። እንግዲህ ያው ብርድ ስለሆነ ብዙም እንትን አላልኩላችሁም፣ ለመቅረጽ ብዙም አልተመቸኝም። ለዛ ነው እንጂ ግቢያችን ራሱ በጣም ነው የሚያምረው። ጽድ ምናምን አለ። ያው ገጠር ቢሆንም ያምራል እውነት ለመናገር ማለት ነው። አሁን ወደ ታች መስከረምን የሚመስል ኢትዮጵያን የሚመስል ሀገር ላሳያችሁ እየሄድኩ ነው ማለት ነው። ውድ ቤተሰቦቼ አብራችሁ እንግዲህ ገጠሩን ቤቱን ምናምን ሁለ ነገሩን እያስጎበኘኋችሁ ነው ማለት ነው። ይሄ ነው እንግዲህ ኢትዮጵያን የሚያስመስለኝ፣ ኢትዮጵያን የሚመስለኝ ሀገሬ ይሄን ይመስላል። መስከረምን ይመስላል። አደይ አበባው ምናምን በጣም ነው የሚያምረው እውነት ለመናገር ማለት ነው። ደስ እንደሚላችሁ ተስፋ አደርጋለሁ፣ እንደምትደሰቱ ማለት ነው። ይሄን ይመስላል። ይሄ የምታዩት በጣም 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 የሚያምር በቃ መስከረም እንደሚመስለው ማለት ነው። እና ኢትዮጵያን ሁላ ያስታውሰኛል፣ ሀገሬ ሁላ ያለው ነው የሚመስለኝ። ብታው እንዴት ደስ እንደሚል። ይሄ ምሽምሽ ይሉታል ዛፉ። አሁን ገና እንትን አላለም፣ አሁን አያፈራም ማለት ነው። እና ገና ግንዱ ብቻ ነው ያለው ማለት ነው የምታዩት። እና በቃ በጣም ነው ደስ የሚለኝ። ወደዚህ ታችኛው ክላሳችን በውጭ ዞሬ ስለማወርድ ምናምን በቃ የሆነ ደስ ይለኛል። ኢትዮጵያ ያለው መስከረም ነው የሚመስለኝ። ኢትዮጵያ በመስከረም አደይ አበባ እንደዚህ እንትን እንል የለ እና በቃ ልክ እንደዛ ነው የሚመስለኝ። በጣም ነው የሚያምረው። በጣም ደስ ይለኛል። በቃ ወደዛ ዞር ብዬ ታች ስወርድ በጣም ነው ውስጥ የሚደሰተው ማለት ነው። እና ያው ሁላችንም ብንሆን መቼም ኢትዮጵያን የማይወድ የለማ እና ኢትዮጵያን ነው የሚያስመስለኝ። በቃ በጣም ደስ ይለኛል ወደዚህ ሲሄድ ምናምን። በቃ እንደምታዩት ይሄ አበባ ይሄው ቆይ ግንድ ላይ እየወጣው ላሳያችሁ ማለት ነው። እንዳልወድቅ ደግሞ ቀስ ብዬ አቃተኝ መውጣት። አይገርምም? ባዶ እግሬ ማለት ነው። አያችሁኝ እንዴት ዛፍ መውጣት ምናምን እችላለሁ በዛው ማለት ነው። እና እንደዚህ ይመስላል እንደምታዩት ማለት ነው። አረንጓዴ ምናምን ያው እንግዲህ ክረምት ስለሆን ክረምት በጣም ደስ ይላል። ሀገራችን ውብ ነው የሚያስመስለው ማለት ነው። ያው ብርዱም ቢሆንም ግን በጣም ይበርዳል እውነት ለመናገር። አሁን እንደምታዩኝ ዛፍ ላይ ወጥቼ እያያችሁኝ ነው ማለት ነው ውድ ቤተሰቦቼ። እንዳልወድቅ ብቻና ለእናንተ መሳቂያ እንዳልሆን ቀስ ብዬ ልውረድ ማለት ነው። ባዶ እግሬን እኮ ነኝ አያችሁ። ጫሜን አውልቄ ማለት እንዳይጥለኝ ብዬ ጫሜን አውልቄ ነው የወረድኩ እንትን የወጣሁት ማለት ነው ዛፉ ላይ፣ ምክንያቱም ያንሸራትትና ይጥለኛል ብዬ ማለት ነው። እና በቃ በጣም መንፈስ የሚያድስ ነው ብታዩት። ይሄ እንደዚህ ታች ምናምን እንትን ስል ማለት ገጠር እኮ ደስ ይላል። እኔ ከከተማ አብዛኛውን ጊዜ ገጠር ነው እንዳውም ደስ የሚለኝ ማለት ምክንያቱም እኔም የገጠር ልጅ ስለሆንኩ ገጠር በጣም ከምላችሁ በላይ ደስ ይለኛል። ያው የኔም ያለሁበትም እዚህ ያለሁበትም ገጠር ነው፣ ገጠር ነው ብያችኋለሁ። ከተማ ምናምን ቅርብ ሱቅ የለም። ያው ቅርባችን ሱቅ የለም፣ ግን በጣም ደስ ይላል ገጠር እንደመሆኑ ማለት ነው። እና ይህን እንደምታዩት ነው እንግዲህ ዛፍን መውጣት በዛው እችላለሁ ማለት ነው። ውድ ቤተሰብ።
አያችሁ ግቢያችን እንዴት እንደሚያምር፣ ይሄ እንዴት እንደሚያምር እዩት ማለት ነው። ውድ ቤተሰቦቼ ግቢያችን በጣም እንደ ኢትዮጵያ ነው እውነት ለመናገር። እንግዲህ ይሄን ይመስላል ማለት ነው። ውድ የምወዳችሁ የማከብራችሁ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ገጠሩ ምናምን ደግሞ በደንብ አሳያችኋለሁ ሌላ ቀን ማለት ነው። የዛሬው ቆይታ ይሄን ይመስላል። ያው ብዙም ስላልተመቸኝ ነው ለመቅረጽ ማለት ነው። ያው እንግዲህ ይሄን ይመስላል የዛሬው ቆይታ። በሌላ ቪዲዮ እስከምንገናኝ bye bye። ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ።